ስንታለም ማቴዎስ እባላለሁ። ሁለተኛ ዲግሪ አንደኛ ዓመት። ያው ኮሮና በጣም በትምህርት ላይ ብዙ ተጽዕኖ ፈጥሮብናል። ተማሪዎች በጊዜ መማር ያለባቸውን ትምህርት በጊዜ እንዳይማሩ አድርጓል። ከዛም ባሻገር በማህበረሰቡ ያው ብዙ ትልቅ ችግር እንደፈጠረ አይተን ያለፍንበት ነው። አሁንም ደግሞ ያው ኮሮና በስፋት እየተስፋፋ እንዳለ በሚዲያዎችም እየሰማን ያለ ብዙ በኢኮኖሚም ያመጣው ትልቅ ተጽዕኖ አለ። ሰው ሰርቶ መለወጥ ባለበት ጊዜ ላይ ሰርቶ እንዳይለወጥ ቤት በመቀመጡ የተነሳ ብዙ ችግሮች ደርሰዋል። ከዛ ባሻገር ያው እኛ በምንሰራው ስራም ውጤታማ እንዳንሆን ያደረገበት ሁኔታ ነው ያለው። አሁን ለተማሪ ጥሩ ነው። በእርግጥ ያው ባሉ ነገሮች እኔ አሁን ዘንድሮ ቢጀምርም ከዚህ በፊት የነበሩ ጥሩ ነው። እኛ ቅርብ ጊዜ ነው የገባነው። ያው በ3 ወር ምናምን ባልሞላበት ጊዜ ነው የመጀመሪያ ሴምስተራችንን የጨረስነው። አሁን ሁለተኛ ሴምስተር ጀምረናል። ስለዚህ ያው እስካሁን ባየሁት ላይ ጥሩ ነገር ነው ያለው። በኮሮና ዙሪያ ላይም ጥንቃቄዎች እየተደረጉ ነው። ተማሪዎችም ሌሎች ውስጥ ላይ የሚሰሩ ሰራተኞችም ጥንቃቄ እንዲያደርጉ ግንዛቤም እየተፈጠረ በር ላይ ስንገባም ማድረግ ያለብንን ነገር እየተነገረ ስለሆነ ተማሪም ጥንቃቄ እያደረገ ነው። ያው ሙሉ በሙሉ ባይባልም የሚጎሉ ነገሮች ሊኖሩ ይችላሉ። ምርጫ እንደኔ ያለኝ ግንዛቤ አንድን ነገር ለእኔ የሚሻለኝን ያዋጣኛል የሚለውን የራሴ ማድረግ ማለት ነው። እኔ ተምሬ ተለወጥኩኝ ማለት ከኔ በኋላ ያሉት ወይም ከኔ ከፊት ያሉትን ጭምር ተለውጡ ማለት ነው። ስለዚህ እኔ ያገኘሁትን ግንዛቤ ለሌሎች እየነገርኩኝ እያካፈልኩኝ በተማርኩት ሙያ field ላይ ስራ እየሰራሁኝ ሌሎች እየሰሩ እያደረግኩኝ የሚሄድበት ሁኔታ ስለሆነ ለሌሎችም መፍትሄ ነው ብዬ ነው የማስበው። ያ ወጣትነት ማለት ወጣት ጥሩ እድሜ ውስጥ ላይ ያሉት ናቸው። መስራት በሚችሉበት ማጥፋትም የሚችሉት ወጣት ነው። ስለዚህ በወጣትነት እድሜ ላይ መስራት ያለብኝን ነገር በደንብ ሰርቼ የማልፍበት መንገድና ጥሩ አእምሮ፣ ጥሩ ጉልበት፣ ጥሩ እውቀት ያለበት እድሜ ላይ ያሉ ሰዎች ናቸው ወጣት የሚባሉት። ስለዚህ በዛ ነው የምንረዳው። እኔም በወጣትነት እድሜ ውስጥ ስላለው ከኔ ሀገሪቷ መጠበቅ ያለባት እኔ የአቅሜን ያህል፣ ያው አንድ ሰው አቅሙ በሚችለው ያህል ነው የትኛውንም ነገር የሚያደርገው ማለት ነው። ስለዚህ ያለኝን አቅም ተጠቅሜ ሀገሬን፣ ኢትዮጵያን፣ ሕዝቤን ማገልገል እፈልጋለሁ በእኔ እድሜ ማለት ነው። ስለዚህ ያለኝ እድሜ ክልል ደግሞ አሁን መስራት በሚችልበት ጊዜ ላይ ነው ያለሁት። ይህንን እድሜ በመጠቀም የተሻለ ውጤት ለማስመዝገብ ኢትዮጵያን ደግሞ የተሻለች ቦታ ላይ ለማድረስ መስራት እንዳለብኝ ይሰማኛል። ሌሎች ወጣቶችም ደግሞ እድሜያቸውን፣ ጊዜያቸውን፣ ጉልበታቸውን በማይሆንበት ቦታ ላይ ከሚያባክኑ አገራችን እንዲለወጥ፣ አገራችን የተሻለ በለውጥ ጎዳና ላይ እንዲሄድ ያላቸውን ጊዜ በአግባቡ በመጠቀም መስራት እንዳለባቸው ሊገነዘቡ ይገባል።
ጸጋነሽ ፎራ እባላለሁ። ሶስተኛ ዓመት ተማሪ ነኝ። የመጀመሪያ ዓመቱ በጣም ከባድ ነበረ ስላለመድ ነው። በሁሉም ነገር ከባድ ነበር። አሁን ግን ስለለመድ ነው አሪፍ ነው። ቀላል ነበሩ። አዎ አለ ይባላል። እኔ ግን ተሳትፌም ሰምቼም አላውቅም። እኔ ተሰምቶኝ አያውቅም ማለት አዎ እኔ ትንሽ ይሻላል ከሌሎች ስነጻጸር። ለዛ እኔ እንደዚህ አይነት ነገር ተሰምቶኝ አያውቅም። ኮሮና ጊዜ ምንም challenge አልፈጠረብኝም። ትንሽ ነበር ወደ ጥናቱ ደረጃም ለመግባት ይከብድ ነበር። ማለት ተረስቶ ድጋሚ ለመጥለቅ ይከብድ ነበር። አሁን አሪፍ ነው፣ ተላምደኗል። ከበሽታውም ጋር እየተከላከልን እየተማርን ነው። ስቤያለሁ ግን ብመርጥ ደስ ይለኛል። ምርጫ ማለት ለእኔ የሆነ አስተዳደርም መምረጥ ማለት ነው። የሀገር አስተዳደር ይሆነናል ብለን መምረጥ ማለት ነው። መንግስት በተማርኩበት field ኤ ተመርቄ ተቀጥሬ ብሰራ ደስ ይለኛል። ይህን የተማርኩትን ጨርሼ ምን እንዴት መስራት እንደምችል አውቄ ነው መጀመሪያ ለማሰራት እንትን ምለው። ያው አላ ሁላችንም እዚህ ጋር ያለነው ተማሪ ነን። በተማሪ እስከሆን ድረስ ደግሞ ትምህርታችንን ጠንክረንና በአግባቡ መማር አለብን። ከሚያጋጥሙ challenge ኦች ራሳችንን ቆጥበን ወይም በተገቢ አሳልፈን ወደ ትምህርቱ መግባትና ትምህርቱን ማጠናከር አለብን ብዬ አስባለሁ። አለ ከስንት አንዱ ነው። በ class በኩልም ታስቦም አይታወቅም። እውነት ሁሌ አጋጣሚ አግኝቼ ብናገር ብላለሁ። Class አካባቢ ለእኛ የታሰበ ነገር የለም። ደረጃ ወጥተን ፎቅ ወርደን ነው የምንማረው። ስናመለክትም ምንም አይነት መፍትሄ የለም። በተለይ እዚህ ግቢ ማለት ነው።
እኔ ስንት ቀን አመልክቻለሁ። Class አካባቢ አሁን ሶስተኛ ፎቅ ላይ ወጥቼ የምማረው ይህን ነገር በ department ኡም አልተስተካከለም። Dorm አካባቢ አለ፣ ምቹ ነው። Dorm አካባቢ ይሻላል። በ class አካባቢና አንዳንድ ካፌ አካባቢ የማይመቹ አጋጣሚዎች አሉ። እነዚህ ጋር ትንሽ መልስ የለም። በ class ምንድን ነው ያሉኝ? ይሆናል ነው የሚሉት ሁሌ ማለት ነው። ይሆናል እናስተካክላለን ይባላል። የለም። እኔ ሄዶ መናገር ምናምን ሲሰለቸኝ ታውኩት እና ይከብዳል class አካባቢ። ከኔ ያው በተማርኩበት መስኬ እኔ ጥሩ ሰራለሁ ብዬ አስባለሁ። ማለት ሀገሪቷ ያው እኔ ህዝቡን ለማስተዳደር ነው አይደል እዚህ ጋር ወጥቼ የምማረው፣ በኋላ ወጥቼ ደግሞ ህዝቡን እንትን ለማለት ስለሆነ ተገቢውን እንትን እሰጣለሁ ብዬ አስባለሁ።
ስሜ ናርዶስ እሸት ይባላል። አንደኛ ዓመት ተማሪ ነኝ። Social ተማሪ ነኝ። አምና ነበር የገባነው፣ ያው ከኮሮና በፊት ነበር የገባነው መጀመሪያ። ከዛ በኋላ ወደ ቤት ተመለስን። አንድ አመት ከባድ ያው ይከብድ ነበር በጣም። አዎ፣ በጣም የመማር ፍላጎታችን የማጥናት ፍላጎታችን በጣም ቀንሶ ነው የመጣነው። ያው ቤት ስንሆን ብዙ ጊዜ የምናሳልፈው ቤት በመሆን ነው። ጠዋት ባለመነሳት በመተኛት ምናምን ነው እና እዚህ ደግሞ የግድ ጠዋት መነሳት አለብን ምናምን እና እሱ እንትናችን ላይ በጣም ተጽዕኖ ፈጥሮብናል። Class ውስጥ ረዥም ሰዓት መቀመጥ ምናምን ያው
እሱን ነገር ነው የፈጠረባችሁ። ምርጫ መርጠሽ ታውቂያለሽ?
አላውቅም።
እና ለመጀመሪያ ጊዜ ልትመርጪ ነው ዘንድሮ?
አዎ።
ካርድ ልትወስጂ ተዘጋጅተሻል?
አዎ፣ ተዘጋጅቻለሁ።
እሺ፣ ምርጫ ማለት ምን ማለት ነው?
አስቤ የማላውቀው ጥያቄ ነው። ምርጫ ያው ለእኔ ይስማማኛል ብዬ ለእኔ ይመቸኛል የምለውን ነገር መምረጥ ነው ብዬ ነው የማስበው። ያለው ስሜት እኔ የመጣሁት ያው አብሬያቸው ከተማርኳቸው ተማሪዎች ጋር ነው የተገናኘሁት እና ግን ያው ደስ ይላል። ከቤተሰብ ቀጥሎ ደግሞ ትክክለኛ ጓደኝነት እንዳለ፣ ያው ከቤተሰብ ቀጥሎ እዚህ ደግሞ ጥሩ ነገር እንዳለ ትማርበታለህ ግቢ ላይ። ያው ሁሉም ሰው አንድ አይደለም። እንደ አጋጣሚ ጥሩ ይደርሳል ወይ መጥፎ ይደርሳል። እኔ ደረሰኝ ያው ጥሩ እህቶች ከምላቸው ጓደኞቼ ጋር ነው እና አሪፍ ነው። ግቢ ውስጥ ማስክ አለማድረግ አይቻልም። እጅ መታጠቢያዎችም አሉ። ያው እኛ ካልተዘናጋን ያው መታጠብ እንችላለን። ማስክም በተቻለን አቅም እናደርጋለን። ጥሩ ነው። ያው ለሀገሬም ለቤተሰቤም ብቻ ያው መፍጠር ያለብኝን ነገር እስከተፈጠርኩ ድረስ መፍጠር ያለብኝን ነገር እዚህ ምድር ላይ ያው ከኔ ብዙ ነገር ይጠበቃል። እሱን እፈጥራለሁ።
መቅደስ ጋማ ከዋቸሞ ዩኒቨርሲቲ አምስተኛ ዓመት የኬሚካል ምህንድስና ተማሪ ነኝ። መጀመሪያ ዓመት ስንገባ አንደኛ ግቢውን ብዙም fresh ነው እንደምታውቁት፣ third generation ነው። ብዙም የተሟላ ነገርም አልነበረም። በዛ ላይ ደግሞ ስንገባ fresh ሆነህ ስትገባ እንግዲህ ያለውን ነገር ትፈራለህ። ብዙ ነገር አለማወቅ አለ፣ ግቢውን መልመድ፣ ብዙ ብዙ ነገሮች አሉ። ግን more የረዳን ነገር ከጓደኞቼ ጋር ነበር አብረን የመጣነው፣ ብዙ ነበርን። ለዛ ብዙም አልተጨናነቅንም። መማሩ ላይ ኮቪድ እንኳን ማስክ አድርገን ነው የምንራመደው። ግቢ ውስጥ እንዳያችሁት ያለ ማስክ መራመድ ብዙም አይፈቀድም። Class ውስጥም እናደርጋለን። ያው በቃ የተቻለን ጥንቃቄ እያደረግን እየተማርን ነው። Class ም እየጨረስን ነው። ያን ያህል ምቹ ነው ለማለትም ይከብዳል። ማለት አንዳንድ የማይሟሉ ነገሮችም አሉ እዚህ ግቢ ውስጥ ልክ ከሌላው ጋር ስናነጻጽር ማለት ነው። እና ውሃ በብዛት ውሃ ነው የሚያስቸግረን። ሽንት ቤት ምናምን እንደዚህ አይነት ነገሮች ብዙም ምቹ አይደሉም። እና ይሄ ደግሞ ለኮቪድም ውሃ አስፈላጊ ነው። ያ ደግሞ ችግር ይፈጥራል። ሌላው ማስክም ብዙም ሌላ ግቢ ይሰጣል I think፣ ግን እዚህ በራሳችን ነው። ያው ብዙ ምቹ ሁኔታ አለ ብዬ ለማለት ይከብደኛል። ግቢ ውስጥ ግን የተቻላቸውን በእርግጥ እነሱም ጥረት ያደርጋሉ፣ እኛም በራሳችንም ቢሆን ጥረት አድርገን ነገሮችን እንትን እያለን ነው። አንደኛ ለራሴ ነው በመጀመሪያ፣ ሲቀጥል ለቤተሰብ፣ ለማህበረሰቡ፣ ለሀገሬም ነው። እንደ አጠቃላይ ስወስደው ማለት እንደምናውቀው ብዙም ሀገራችን ውስጥ የስራ አጥም እየጨመረ ነው። ሰው መንግስትን ቁጭ ብሎ መጠበቅ ትንሽ ይከብዳል። እንደዛም እያሰብን አይደለም በራሳችን ወጥተን ለመንቀሳቀስ። በዛ ላይ እኛ ትምህርቱም ትንሽ በራሳችን ለመስራት ይጋብዘናል፣ ካፒታል ነው እንጂ እና የተለያየ ነገር ለመስራት ካሁኑ እያሰብን ነው በራሳችን ማለት ነው። እና እስቲ ጠንክረን ለመውጣት የመጨረሻ ዓመትም ስለሆነ አሪፍ ነገር መስራት አለብህ ከግቢ ስትወጣ፣ ውጤትም grade ም ቢሆን ማለት ነው። የሆነ ተወዳዳሪ ስለሆንክ ግድ የተሻለ ነገር ይዘን ለመውጣት ነው ምንጥረው በራሳችን እንደ ግሌም በራሴም ውጤትም ቢሆን በሌላም በሌላም ጠንካራ ሆኜ ለመውጣት ነው። ምክንያቱም እዛ ጋር ወጥቼ ከተለያየ ተማሪ ጋር ነው የምወዳደረው። ለዛ መውጣት ብቻ ሳይሆን ነገር የተሻለ ነገር ይዤ ለመውጣት ነው የምጥረው ማለት ነው። ምርጫ ማለት ለኔ ሳይሆን ለሀገሬም ለማህበረሰቡም የተሻለ ነገር ይሰራል የሚለውን አይቼ በራሴ የምመርጠው አንድ ፓርቲ የተሻለ ተብሎ የምመርጠው ነገር ነው። ዲሞክራሲያዊ የሆነ፣ ሰው በፍላጎቱ የሚያደርገው፣ ተገዶ ሳይሆን፣ ሲመርጥም ሆነ ቅስቀሳ ላይም የተሻለ ለሀገር ይሰራል የሚለውን አይተን የምንመርጠው ነገር ነው ማለት ብዬ ነው የማስበው። አብዛኞቻችን ጓደኞችም ጭምር በአብዛኛው የመጀመሪያችን ነው ምርጫና እንደውም በጣም ጓጉተናል። ለምን የራሳችንን አሻራ እናስቀምጣለን በሚሆነው ነገር ማለት ነው። ቢያንስ መጀመሪያ በተመረጠልን ነበር፣ እኛ አናውቅም፣ ሌሎች በመረጡልን ነበር። አሁን ግን በራሳችን እኛ መርጠን አሻራችንን አስቀምጠን የሆነ አካል ሊቀመጥ ስለሆነ በጣም በጣም ደስ ብሎን ማለት በጉጉት እየጠበቅን ነው ምርጫውንም ጭምር ማለት ነው። ግቢ ያው እንደምናውቀው ከብዙዎች ጋር ተቻችለን፣ ከብዙ ቋንቋ ተማሪ ጋር፣ ከብዙ ብሔር ጋር ተቻችለን የምንኖርበት ቦታ ነው። አንዳንዴ ግጭቶች ይፈጠራሉ ግቢ ውስጥ እዚህ እኛ ባለንበት ጊዜ ማለት ነው፣ በሃይማኖትም በዘር በተለያየ ነገር። እና ምንድነው የምመክረው፣ እንደዚህ አይነት ግጭቶች ሁሌም ጉዳት ሲያመጡ እንጂ ጥሩ ነገር ሲያመጡ አይተን ስለማናቅ ተማሪ እርስ በራሱ ተቻችሎ፣ ተከባብሮ፣ ተዋዶ በፍቅር እንዲኖር ነው። Plus ደግሞ የመጡበትን አላማቸውን ለመወጣት ትምህርታቸውን ጠንክረው ብቻ ትምህርታቸው ላይ focus እንዲያደርጉ እንጂ ሌሎች ነገር ላይ ባይሳተፉ ደስ ይለኛል። እሱን ብዬ ነው የምመክረው።